በሀገራችን ያሉ የተለያዩ የኢትዮጵያ ሕዝቦች የራሳቸው የሆነ የዘመን መለወጫ በዓላት አላቸው። ምንም እንኳን አብዛኞቹ በዓላት በብዙ የጊዜ ልዩነት ሳይኖራቸው የሚከበሩ ቢሆኑም ሁሉም ግን የየራሳቸው የሆነ የተለያየ አከባበር ስነ ስርዓት አላቸው። ለዛሬም ወደ ደቡቢቷ የሀገራችን ክፍል ተጉዘን የወላይታን የዘመን መለወጫ በዓል ጊፋታ እናስቃኛችኋለን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። Subscribe ስታደርጉ አዳዲስ ቪዲዮ በምለቅበት ጊዜ ከሁሉም በፊት ለእናንተ ይደርሳል። ቪዲዮ ከተመቻችሁ ደግሞ like አድርጉት። የወላይታ ሕዝብ የፀሐይን ዙረት ተከትሎ ቀናትና ወራትን ቆጥሮ ዓመት ሲሞላውና የኮርማ ጭሻ አበባን ሲያብብ ጊፋታን አክብሮ ሌላ ዙረት ሌላ ዓመትን ይቀበላል። የጊፋታ በዓል ከሚሸኘው ዓመት 3 ቀናትን ከመጪው ደግሞ 4 ቀናትን በማዋሃድ በመሃል ከሚገኘው እሁድ ይከበራል። ጊፋታ ማለት በኩር ማለት ሲሆን አዲስ ዓመት ሲጀመር ያለው የመጀመሪያ ወር በወላይታ ባህል ጊፋታ ተብሎ ይጠራል። ሌላው ደግሞ በወላይታ ብሔረሰብ ከሚከበሩ የተለያዩ በዓላት መካከል ዋናው በኩር ጊፋታ ስለሆነ በዓሉ በኩር በዓል በመባል ይታወቃል። ጊፋታ ዋናው በዓል ከመሆኑ ጋር ተያይዞ አከባበሩም ቢሆን ከወጪው በኩል ኪስን መፈተሹ አይቀርም። ታዲያ ይህንን በዓል ደማቅና ሙሉ ለማድረግ የዘንድሮ ጊፋታ ሲከበር ለመጪው ደግሞ ቁጠባ እንደሚጀመር ይነገራል። አባቶች፣ እናቶችና ወጣቶች በተሰጣቸው የስራ ድርሻ መሰረት ስራቸውን የሚያከናውኑ ሲሆኑ ለስራቸውም የሚጠየቀውን ወጪ የመቆጠብ ኃላፊነት አለባቸው። በየፊናቸው ሁሉም ዝግጅታቸውን ይጀምራሉ። የጊፋታ እርድ ተደርጎ እንዳለቀ በታረደው በሬ እርጥብ ቆዳ ላይ ብር በማስቀመጥ ለሚቀጥለው ጊፋታ አባቶች ቁጠባቸውን ይጀምራሉ። የእንሰት ተክል ለወላይታ ሕዝብ ትልቅ ትርጉም አለው። ለእንሰት ያላቸው ክብር በተለያየ መልኩ ሲያሳዩ በተለይም የእንሰት ዘር የሆነው ቆጮ ከሚበተን የከብት ዘር የሆነው ጥጆች ቢበተን ይሻላል የሚባለው የወላይታ አባባል ለተክሉ ያላቸውን አቻ የሌለው ክብር ያሳያል። ታዲያ በዚህ የበዓላት በኩር በሆነው በጊፋታም አብዛኛው የምግብ የሚዘጋጀው ከዚሁ ከእንስሳት ተክል ነው። ምንም እንኳን እንሰቱን ወንዱ ይትከለው እንጂ ለጊፋታ የሚሆኑ እንሰቶችን የመለየት ተግባር የምትጫወተው ሴቷ ነች። ጊፋታ ሊከበር 2 ወር ሲቀረው እንሰቱን ተለይቶ ተቆርጦ ይፋቃል። ታዲያ የተፋቀው እንሰት እንዲሁ አይቀመጥም። አስፈላጊ የሆኑ ቅመማት ጋር ከተደባለቀ በኋላ ንፋስ እንዳይገባበት ተደርጎ በእንሰት ቅጠል ታስሮ እንዲበስል በጉድጓድ ውስጥ ይቀበራል። በዚህ መልኩ ተዘጋጅቶ የተቀመመው ቆጮ ጊዜው ደርሶ ከወጣ በኋላ ለጊፋታ ቁርጥ ማባያ ሆኖ ይቀርባል። ከእንሰት ቀጥሎ ለጊፋታ በከፍተኛ ሁኔታ ፍጆታ ላይ የሚውለው ቅቤ ነው። ቅቤውን የማዘጋጀት ኃላፊነት በሴቷ ጫንቃ ላይ የወደቀ ነው። ለዚህም ደግሞ ጊፋታ ከመድረሱ 3ና 4 ወራት ቀደም ብሎ ሴቶች የቅቤ ዕቁብ መጣል ይጀምራሉ። በዕቁቡ የተሰበሰበውንም ቅቤ ለጊፋታ በዓል ለሚዘጋጁ ምግቦች ማጣፈጫነት ብሎም እንደ ዋና የምግብ መስሪያ ግብዓትነት ይጠቀሙበታል። ሌላው በጊፋታ በዓል ከገበታ የማይጠፋው ዳጣ ነው። ይህ ከበሰለ የእርጥብ ሚጥሚጣ ዛላ የሚዘጋጀው ዳጣ ዝግጅቱ እንደሌላው ነገር ሁሉ ከወር በፊት ይጀምራል። እማወራዎ በየጊዜው ትንሽ ትንሽ እየሰራች እስከ በዓሉ መዳረሻ ድረስ ታጠራቅመዋለች። የበዓሉ ቀንም ከቁርጥ ስጋ ጋር አብሮ ይቀርባል። የበቆሎና የገብስ ብቅል የሚሰራው ቦርዴ ደግሞ የጊፋታ በዓል ልዩ መጠጥ ነው። ወላይታ በጊፋታ ባዶ ማጀትን፣ ጥልንና ኩርፊያን አይፈልግም። ማጀቱንም ሙሉ ለማድረግ ለበዓሉ ወር ሲቀረው ሸመታው ይጦፋል። ሀሬ ያይቆ፣ ቦቦዳ፣ ቦሻጊያ እና ቃዬ ገበያቸውን ቀናቸውን እየጠበቁ መዋላቸውን ይቀጥላሉ። ወላይታም የበዓላት በኩር የሆነውን ጊፋታ ከእነዚህ ገበያዎች በገዛው አስቤዛ አድምቆት ያሳልፈዋል። የተጣላም ሰው ካለ ለጊፋታ ማዕድ ከመቅረቡ በፊት ከተጣላው ሰው ጋር እርቀ ሰላም ማውረድ አለበት። ነፍስ ያጠፋ እንኳን ይቅርታውን የሚያገኘው በጊፋታ ነው ይባላል። በጊፋታ ሰው ብቻ ሳይሆን እንስሳውም ጠግቦ መዋል አለበት። ስለዚህም ከቀናት በፊት ለእንስሳት የሚሆን የእርጥብ ሳር መኖ አባወራውና ወንዶቹ አጭደው ይከምራሉ። ሳሩ ራሱ ለጊፋታ የሚታጨድ ተብሎ ቆሮ የሚል ስያሜ ይሰጠውና ተጠብቆ እንዲቆይ ይደረጋል። የተሻለና መታደስ ቤት ያለበት ካለም ጎረቤት ተሰብስቦ በደቦ ቤቱን ያድሳል። ለጊፋታ አሮጌና ውበት የሌለው ነገር በፍጹም አይታሰብም። ሌላው የበዓሉ ማድመቂያ ጎልያ ነው። ጎልያ እንደ ደመራ የተደረደረ እንጨት ማለት ነው።
ለዚህ ዝግጅት የሚሆን እንጨት ወጣቶቹ ወደ ጫካ በመግባት ቆርጠው ያመጡና ይደምሩታል። ከዛም ጊዜው ሲደርስ ጎላውን በእሳት ይለኩሰው በዙሪያው እየተሽከረከሩ ጭፈራውን ያስነኩታል። ይህ ጨዋታ ለወንዶቹ ብቻ የተወሰነ ነው። ሴቶቹም ደግሞ የራሳቸው ወግ አላቸው። በእርድ ቀን እንሶስላ የሚሞቁበት ስነ ስርዓት ይከናወናል። ይህንንም ስነ ስርዓት በእናትነት መሪነት ነው የሚያከናውኑት። የአንድ ሰፈር ሴቶች አንድ ላይ ይሰበሰቡና ከበሮ እየመቱ፣ እየዘፈኑ እና እየተጫወቱ እንሶስላውን ይሞቃሉ። እንሶስላው በእጇ ላይ ደምቆ መያዝ ወይም መፍዘዝ ለወላይታ ሴት የራሱ ትርጉም አለው። እጇ ላይ እንሶስላው የደመቀላት ሴት ጎበዝና ባለሙያ ስትባል፣ ያልደመቀላት ደግሞ ሰነፍ ተደርጋ ትቆጠራለች። የእንሶስላ መሞቅ ስርዓት በጨዋታ የተሞላ ነው። የተሰበሰቡት ሴቶች በየተራ እየተነሱ ዘፈናቸውን እየዘፈኑ ከበሯቸውን እየደለቁ ሲጫወቱ ያመሻሉ። በጊፋታ ዘመድ ወዳጅን ብሎም ያሳደጉ ወዳጆችን እንኳን አደረሳችሁ ማለት በወላይታ ወግ ነው። ማንም የወላይታ ተወላጅ የትም ቢሆን የት ቢያንስ ለጊፋታ ሀገሩ ገብቶ በዓሉን አክብሮ ከዛም ምርቃትን ተቀብሎ ወደ መጣበት መመለሱ ደንብ ነው።
Layttaa Gifaataa baalaa nuna hashshu gattees. Yiya layttaakka nuna saron gatto. Iitaappe naago. Lo''o ira gido, lo''o awaa immo.
ዘመድ ለመጠየቅ ሲኬድ ታዲያ በጊፋታ ብቻ የሚበቅለውን ኮርማ ጭስ አበባ ይዞ ሀሹ ሳሮ ጋጢስ እንኳን አደረሳችሁ መባባል በወላይታ የተለመደ ነው። ጊፋታ ከመድረሱ ቀደም ብሎ ባለው ማክሰኞ ጀምሮ ወንዶችና ሴቶቹ አብረው የሚጫወቱት ጨዋታ ወይም ገዜ መቆም ይጀመራል። ይህ ለዚህ በዓል ብቻ የሚደረግ ልዩ ጨዋታ ነው። ይህ ጨዋታ ወጣቶቹ የሚተጫጩበት መድረክ ነው። ያላገባች ሴት ወደዚህ ጨዋታ ስትሄድ ሎሚ ይዛ ትሄዳለች። ከዛም ዓይኗ ባረፈበት ልቧ በከጀለው ጉብል ፊት ለፊት ሎሚውን ትጥለዋለች። ያ ማለት ወድጄሃለሁ ማለት ነው። ወጣቱም ጎበዚቷን ከከጀላት በወላይታ ወግና ልማድ መሰረት ለሰርግ መዘጋጀት አለበት። ጊፋታ ለ15 ተከታታይ ቀናት ይከበራል። በዚህ በዓል ወቅት ምንም አይነት ስራ አይሰራም። ሁሉም ስራ በዓሉ ከመድረሱ በፊት ተጠናቆ ስለሚያልቅ 15ቱን ቀን በሙሉ በገዜ ቦታዎች እየተዘዋወሩ ወላይታ ሲጨፍርና ሲደሰት ለመጪውም ዓመት የሚሆነውን የስራ ብርታት ሲሰንቅ ጊዜውን ያሳልፋል። በዚህም መልኩ የጊፋታ አከባበር ከተጠናቀቀ በኋላ ጊፋታ በሰላም ሄድሽ በሰላም ተመለሽ፣ አሮጌውን ዓመት ጥለን አዲሱን ተቀበልን ብለው የተቃጠለ እንጨት ይወረውሩበታል። ይህ ማለት የዘንድሮ ጊፋታ በዓል አከባበር አለቀ ማለት ነው። የጊፋታ በዓል አከባበር የወላይታን ባህሉን፣ ወጉን፣ አብሮ የመኖር ልማዱን፣ መቻቻሉን፣ ጭፈራውን፣ ምግቡን፣ አልባሳቱን ሁሉ ፍንትው አድርጎ የሚያሳይ ድንቅ እውነት ነው። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ስለ ሲዳማዋ ንግስት ፉራ ማወቅ የምትፈልጉ ከሆነ ከላይ በቀኝ በኩል link ኡን አስቀምጥላችኋለሁ። አለበለዚያ link ኡን description ላይ አስቀምጥላችኋለሁ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ቪዲዮ በምለቅበት ጊዜ ምንም ቪዲዮ እንዳያመልጣችሁ ከፈለጋችሁ subscribe አድርጉ። ሌላ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።